ከፊልም፣ ከሙዚቃ?
ፊልም።
ከዶሮ ወጥ፣ ከሽሮ?
ዶሮ።
ከሽቶ፣ ከሰዓት?
ሽቶ። በጣም ሽቶ አድናቂ ነው።
እሺ፣ ከመኪና፣ ከቤት?
ቤት እንግዲህ ብዙ አሁን እንትን አይደለም፣ ለብዙ ነገር አሁን የሚያስፈልገው መኪና ስለሆነ መኪና።
መኪና። እሺ፣ ከሳምሰንግ፣ ከአይፎን?
አስቤ አላውቅም። ሳምሰንግ I think is better።
ከድመት፣ ከውሻ?
ውሻ።
ከሙሉ አለም ታደሰ፣ ከሰራዊት ፍቅሬ?
እንደዚህ ተብሎ ይጠይቃል።
ሁለቱም ብለህ ረፈው።
ሁለቱም።
ሁለቱም በጣም ወዳጆችክ ናቸው።
20 ዓመት።
ሁለቱም።
20 ዓመት በጣም እንደ ወንድም እንደ በጣም።
በጣም አመሰግናለሁ። ከስምህ እንጀምርና ወንድም ካሊድ ብሎ ስም ያወጣልህ ማን ነው? እንዴት ወንድም ካሊድ ለመባል ቻልክ? እንደ ጅማሬ።
ወንድም ካሊድ normally ካሊድ ነው ስሜ። እና ያው እኔ እንግዲህ foundation ስጀምር ያው በመጀመሪያ ቢዝነስ ያው import export ቻይና ነበር የምሰራው እና ቢዝነስ ላይ ነበርኩኝ። ስለዚህ ያው ኮሮና ሰዓት ላይ ሲመጣ እንግዲህ ሁላችንም ቤታችን ውስጥ የነበርንበት ሰዓት ነው እና ምን ማድረግ እንችላለን? ያኔ እንግዲህ ሁሉም ያለው ለሌለው እርዳታ በሚሰጥበት ሰዓት ላይ እኔ ትንሽ የተለየ ነገር ላድርግ በሚል ያው ተከራይቼ የምኖርበት በጣም ትልቅ ግቢ ነበር። ቦሌ መሀል ላይ ወደ 1000 ካሬ ሜትር ላይ ነበር የምኖረው እና እዛ መሀል ላይ በርካታ ወገኖች በጣም ብዙ ተቸግረው አይቼ ስለነበረ እነዛ ወገኖች በድፍረት በቃ በዛን ሰዓት ላይ ያው ቤተሰብ ቤተሰቡን በፈራበት ሰዓት ላይ፣ በኮሮና ሰዓት ላይ ያው ብዙ ወገኖቻችንን ለመርዳት በሚል ፋውንዴሽንን ለእርዳታ ሰጥቼ እዛ ውስጥ አደርግ ነበር እና ምናልባት አንድ ወር 3 ወር ያህል ድረስ ዝም ብዬ ብሰራ ነበር የኔ ሀሳብ። ከዛ ወደ ቻይና ኮሮናም ይጠፋል ወደ ቻይና ቢዝነስ ይመለሳል የሚል ነበረኝ እና ጭንቅላቴ ውስጥ። ከዛ ያው ግን በወቅቱ እንግዲህ በጣም ትልቅ issue ስለነበረ ሚዲያ ላይም እንደዚሁ በደንብ እንቀሳቀስም ስለነበረ በወቅቱ ጠቅላይ ሚኒስትራችን አይተው ወዲያው እሳቸው በ social media ቸው tweet አደረጉት ስለ እኔ፣ ስለ ቤቴ፣ ስለ ፋውንዴሽን። ስለዚህ በጣም በቃ በዛን ሰዓት ላይ ወዲያው እሳቸውን መጥተው ፋውንዴሽናችንን ጎበኙ። ከጎበኙም በኋላ እንደ አጋጣሚ ጠየቀው፣ ምንድን ነው የምትሰራው አሉኝ። እንደዚህ አይነት ቢዝነስ ላይ ነው የምትሰራው አልኳቸው። እንግዲህ ፈጣሪ ይህን የሚያክል ነገር መርጦ ሰጥቶ እንግዲህ ትቀጥልበታለህ እንዴ ሲል ያው ፈጣሪ እንደፈቀደ ነው አልኩኝ። ከዛ በኋላ ምክንያት ሆኖ የመጀመሪያው መነሻ እንግዲህ ፋውንዴሽን ስታቋቋሚ ከራስሽ መነሻ ይፈልጋል ገንዘብ። ለምሳሌ በጎ አድራጎት ስትሆኚ ችግር የለውም፣ ግን ፋውንዴሽን ሲሆን ከአንቺ በላይ እኔ አሁን መስራች በሆንም ከእኔ በላይ ሰባት ሰዎች አሉ እኔን የሚያደርጉና እንደዛ አይነት ሰባት የቦርድ አባላት አድርጌ ፋውንዴሽንን ገንዘብ donate አድርጌ አቋቋምኩኝ። ካቋቋምኩ በኋላ ልክ license ኡን ሳወጣው ምን ልበለው በቃ ስሙን ድርጅቱ እና ወደዛ ወደዚህ በቃ ብዙ አይነት ነገሮች ስናስብ በአጋጣሚ እዛ ፋውንዴሽን ውስጥ ያሉ ተረጂዎች ካሊድ ብሎ ለመጥራት አየሽ እኔ ተረጂ ናቸው እና በቃ እንደ አክብሮትም ሆነባቸው እና አቶ ካሊድ ለማለት ደግሞ ወጣት ነው። ስለዚህ በቃ ከዛ ወንድም ወንድም አለም ወንድም አለም ምናምን ማለት ጀምሮ እኔ ደግሞ አልለመድኩም ወንድም አለም ተብሎ መጠራት። ያው እንደዚህ አብዛኛው ከሰሜኑ ሀገራችን ክልል ነው እንደዚህ አይነት ነገር የተለመደ ነው። ወንድም ወንድም አለም ሲሉኝ ከዛ አልሰማ ስላቸው ወንድም ካሊድ አሉ። ከዛ ወዲያው pick አደረኳትና በቃ ከዛው ለእነዚህ ሰዎች ለሴቶቹም ለወንዶችም እና ወንድም ካሊድ ስል መዞር እንደምዞር ሲገባቸው ሴቱም ወንዱም እዛ ቤት ያሉ ጠቅላላ ተረጂዎች በወቅቱ እንግዲህ ወደ 200 ይሆናሉ የነበሩት ወንድም ካሊድ ወንድም ካሊድ ማለት ጀመሩ እና በቃ ድርጅታችን በዛ መንገድ ወንድም ካሊድ ተብሎ ተሰየመ። ስለዚህ ያው ያውቁልኝ አሁን እንግዲህ ራሳቸውን ችለው የወጡ ያው እርዳታው ላይ ነበሩ። ቀደም ሲል በጎዳና ላይ የነበሩ ወንድሞች ናቸው።
አይ ደስ የሚል አጋጣሚ ነው። ደስ የሚል አጋጣሚ ነው። እሺ ወደ ቀጣይ ጥያቄ አልፋለው። ወንድም ካሊድ የት አካባቢ ተወልደክ የት አደግክ?
እኔ ተወልጄ ያደግኩት ወልቂጤ ነው። ያደግኩትም እዛው ነው። ወልቂጤ ተወልጄ ያደግኩት ያው ቤተሰቦቼም እዛው አካባቢ ናቸው። ትምህርቴም እድገቴም ወልቂጤ ከተማ ላይ ነው።
ወንድም ካሊድ በልጅነቱ ምን አይነት ልጅ ነበር?
በልጅነቱ ማለት ያው ወጣት ሆነሽ ሁሉም ሰው በትምህርት ቤት ውስጥ እንደሚንቀሳቀስ ሚዲያ ላይ፣ mini media ላይ የምትንቀሳቀሽ፣ የትምህርት ቤት ተሳትፎ ላይ የምትሰሪ፣ በርካታ ነገሮች ላይ በጣም ተሳትፎ ትምህርት ቤቶች ላይ፣ ለምሳሌ ክፍለ ሀገር ስትሆኚ ይሄ ያለ ወቅቱ የሚዘንብ ዝናብ ዘንቦ እህል ያበላሻል ሲባል ገጠር ያሉ ሰዎች ሄዶ ማገዝ፣ ይሄ እህላቸው መሰብሰብ፣ ማጨድ፣ እንደዚህ በምናምን አይነት ነገር በጣም እንደዚህ አይነት ነገሮች ላይ መስራት ነበር ያደረኩት። ግን ለዛሬም መሰረቴ አንዱ ትልቁ ነገር ያ ድሮ ማደርገው የነበረ በጎ ይሄ በጎ እንትን ፈቃደኛ ሆነሽ የምትሰሪ የነበር፣ volunteer ሆነሽ የምትሰሪ በተለያየ ቦታ ላይ፣ ከዛ አልፎም ደግሞ እዚህ አዲስ አበባ መጥቼ ቤተሰብ ያው ሌላ ቤተሰብ ነበረኝ፣ ሌላ family እዚህ ስለነበረን፣ አባቴ ሌላ ሁለተኛ ሚስት ስለነበረው ሌላ በሁለት እናት ነው በደንብ ተቀማጥዬ ያደግኩት። እና በዛ ምክንያት እናት አባቴ ማነው እዚህ ከመጣሁ በኋላ ይሄ ሜሪጆይ እና መቄዶንያ በጎ ፈቃደኛ ሆነን ረጅም ዓመት ሰርቻለሁ። አንድ 15 ዓመት በፊት እንግዲህ ብዙ ልጆች ሆነን volunteer ላይ አደረግን።
ሌላኛው ጥያቄ ወንድም ካሊድ እርዳታ ለመጀመር ምን አነሳሳው ወደ እርዳታው ለመግባት?
እንግዲህ እርዳታው ያው ትልቁ የመጀመሪያ እርዳታ ስንል ምንም ጥያቄ የለውም። ኮሮና ሰዓት ላይ ያው ትልቁ መጀመሪያ ቤቴ ላይ ያው በተለይ ያው ዩቲዩብ ላይ ገብተው ወንድም ካሊድ ብለው ጎግል ቢያደርጉ ያው ማንኛውም ሰው ብዙ አይነት interview የተደረጉበት አለ። ግን እንደ ጅማሮ የመጀመሪያው ላይ ቤት ውስጥ ያን የኮሮና ሰዓት ላይ ሁሉም ሰው ቤቱ በዘጋበት ሰዓት ላይ እንደ አጋጣሚ ላይ ግቢ በጣም ሰፊ ግቢ ነበር እና ያንን ግቢ እንትን ለማድረግ ምንድነው ሳር የነበረ እሱን ለማስተካከል ሰዎች ፈልጌ ሲሄድ በጣም በርካታ ወገኖቻችን ወድቀዋል። ምክንያቱም ያን ሰዓት ላይ ሬስቶራንት ተዘግቷል፣ construction ቆሟል። ስለዚህ በጣም ይሄ ከባድ ሂደት ስለነበረ በዛ ምክንያት ያው ያንን ነገር ጀመር።
እሺ፣ ወንድም ካሊድ ፋውንዴሽን ለመክፈት ምን አነሳሳ? መቼስ በይፋ ተከፈተ? የትስ አካባቢ ይገኛል?
እንግዲህ ፋውንዴሽናችን በ2013 ኮሮና ሰዓት ላይ 2019 just መጀመሪያ license የሆነው ያው አሁን 4 ዓመታችን ነው። License መጀመሪያ በበጎ ፈቃደኛ ነበር የሚሰራው። ከዛ በኋላ የመጀመሪያው የነበርንበት ነበረው። ከዛ በኋላ ግን አሁን የምንገኝበት ካሳንቺስ ስድስተኛ ፖሊስ ጣቢያ አሁን ያለሁበት ቢሮ ውስጥ ነው። በነገራችን ላይ ይሄ የምታየው የተሰሩት ነገሮች ሁሉ እንደ ማስታወሻ ነው ያለንበት ቦታ ላይ ነው ያለነው።
እሺ፣ ቲክቶክ ላይ እንግዲህ ወንድም ካሊድ ከተባለ እንግዲህ ማያውቅ ሰው አለ ብዬ አላስብም። ከዚህ በፊት ግን በሌላ application ወንድም ካሊድ የዚህን ያህል ታዋቂ ነበረ ወይ?
እንደውም እኔ ቲክቶክ አሁን እንደምታየው አንዳንድ ጊዜ በዚህ ሁሉ ስራ ውስጥ ሆነን እኔ ታዋቂ ነኝ ብዬ አላስብም። ምክንያቱም social media በጣም በቅርብ ጊዜ ነው የቲክቶክ መጠቀም የጀመርኩት። እንደምታየው እንኳን በጣም እንደው ትንንሽ ስራዎች እንኳን ይሰራሉ የምታያቸው ሰዎች በሚሊዮን ውስጥ ሆነው የእኛን ስታዩ በጣም እንግዲህ እንደምታየው ነው የ100,000 ነው ያለው። ግን ምንድን ነው እንግዲህ ያው ፋውንዴሽኑ መተሽ ጎብኝተሻል፣ አይተሻል እና ያንን የሚያክል ተቋም ሆኖ በዚህ ደረጃ ሆኖ ብዙ ቪዲዮዎችን እየወጣን ማንሰራ የምናይም ግን ከሱ ይልቅ እኛ ብዙ ጊዜ ያኔ የነበረን አይሽ ሚዲያ ብዙ ጊዜ የቴሌቪዥን ሚዲያዎች ነበር። ልክ አንድ ፕሮግራም አለ ከተባለ አምስት ስድስት ሚዲያዎች ጠርተን በዛ አይነት መንገድ ነበር የምናደርገው። ከዛ ትንሽ ወደ professional ኡ አደላለው መሰለኝ ትዊት ላይ፣ ከዛ ደግሞ ፌስቡክ ላይ፣ ያኔ ትንሽ ፌስቡክ more የተሻለ ነበረ። እኛም በደንብ ወደ ሚዲያ ያወጣነው ፌስቡክ ነው።
ከዛ በኋላ በተወሰነ መንገድ በጣም የራስ ምላቸው ጓደኞች ያሉበት ደግሞ ኢንስታግራም ላይ the same፣ ሁሉም ያው ወንድም ካሊድ ነው የሚለው ሁሉም አጠቃላይ በዛ አይነት መንገድ ነበር የነበረው። አንደኛው እንደውም account ኤ የ fashion industry ውስጥ ሰራ ስለነበረ ያው አብረውኝ በጣም በርካታ ሞዴሎች ከድሮ ጀምሮ አብረውኝ ይሰሩ የነበሩ፣ አሁን በጣም success የሆኑ ብዙ የምላቸው ከእነሱ ጋር ስለነበረ የኢትዮጵያ modeling agency የሚል ነበረን፣ የ modeling ትምህርት ቤት ስለነበረን እና እሱን automatically ወደዛ ብዙ ተከታይ ስለነበረው shift ያደረጉት።
በምን አጋጣሚ ነው ቲክቶክስ መጠቀም የጀመርከው?
ቲክቶክ በጣም ያስቅሻል። እኔ የጀመርኩት አንድ ጊዜ ለእርዳታ ጎንደር ሄደን አዲስ ዓመት ነው፣ እዛ ድጋፍ አድርገን በአጋጣሚ አውሮፕላን በዚህ በጭጋግ ምክንያት ጉም ሆኖ ቢሊያንስ ተፈጠረ። ከዛ ዝም ብሎ ቲክቶክ አለኝ ምናምን እና ምናልባት 200 300 ሰው ነው ያለው እና እንደዚህ scroll እያደረግኩ ታያለው እና ስዊድን ሀገር የነበረች በጣም ያው እንግዲህ social media ትልቅ ተጽዕኖ ፈጣሪ ነበረችን ሄለን ሮያል መታወቂያት ከሆነ።
ሄሉ አውቃታለሁ። ሄልዬ ተገናኝተናል እኮ እዛም ዝግጅቱ ላይ።
እና ሄለን live ላይ ገብታ እያወራች ሰላም ሄሉ እንዴት ነች ስላት እንግዲህ ፍጹም በቃ ካሊድ ሊሆንም አይችልም እንደዚህ ይሄን ስል ከዛም አይ እኔው ነኝ እንደዚህ ነኝ ምናምን ብዬ ነበር። እስቲ እውነት አንተ ከሆንክ እስቲ እኔ እናንተ ብቻ የምናውቃቸው ያው የአንድ ሰፈር ሰዎች ስለነበረ ስለዛ ነገር ስለ ድሮ ምናምን ሳወራት በቃ የእውነት ነው አለች። በቃ ከዛው የለህም ሌላ ቲክቶክ የለም እስቲ live ግባ አሉኝ። እንዴት እንደሚገባ ማለት ነው። ከዛ ጻፉ አወራን እንደዚህ ወዲያው እንትን አደረግን። ወዲያው live ለመግባት እንግዲህ 1000 ሰው መሙላት አለብሽ ምናምን እስቲ live ላይ እንትን አድርገውን ገዝቶኝ ተቀምጬ በዛው አደረግንና ከዛ በኋላ ገባው። በጣም የሚገርም የሚገርሙ ወንድሞች ነበር ያፈራነው። የሚገርም 100 እኛ እንደዚህ like እሷ live ስትገባ 100 ወይ 200 ሰው ነው የሚሆነው የነበረ እና ከዛ በላይ ሲሆን no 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 ከሌላ የመጣችሁ ተመለሱ ሁሉ ተብሎ ይደረግ ነበር። እንደ ቤተሰብ ነው እና ሆኖ እርዳታ ሲባል ዝም ብሎ በቃ 100 200 ሺህ ብር ዝም ብሎ የሆነ ነገር ተብሎ በጣም ፋውንዴሽኑ የነበረውን የቤት ኪራይ የሚከፍሉ በጣም ጠንካራ የነበሩ ወንድሞች አሉ። አሁን በተለያየ መንገድ ቦታ ላይ ይሳተፋሉ። እንደዚህ አይነት ልጆች ነበሩ የነበሩ።
እሺ፣ ፋውንዴሽን ውስጥ ምን ያህል ሰራተኞች አሉ?
ሰራተኛ almost ወደ 35 ሰራተኛ አለ። 38 ከጥበቃ ከምናምን ጋር ጀምሮ አጠቃላይ ያው እነሱም እንደ ጥበቃ ስለምትቆጥሪያቸው ወደ 38 ሰራተኞች አሉ። እነዚህ እንግዲህ 38 ሰራተኞች እንግዲህ በ whole ደሞዝ የሚከፈላቸው በርካታ ስራዎችን የሚሰሩ እኔን ጨምሮ በነገራችን ላይ በፋውንዴሽኑ ያው ተቀጣሪ ነው። እኔ founder በሆንም ግን ሰራተኛ ሆነሽ እንደ ማንኛውም payroll የሚከፈለን በደንብና በስርዓት የምንተዳደር ነው። ወደ 38 ቋሚና ከኮንትራት ሰራተኞች አሉ።
ወንድም ካሊድ ከሰራተኞቹ ጋር ያለው ግንኙነት ምን ይመስላል?
ከሰራተኛ ጋር እኔ እንግዲህ እንደዚህ አሁን እንደዚህ ለምሳሌ ዛሬ አንድ ሰው ቦታ ቀጠሮ ስለነበረኝ ሁል ጊዜ ያው የሁል ጊዜ ልብሴ ይሄ ነው እና እንደዚህ ወዲያው ላወልቅ ማለት በማንኛውም ሰዓት ላይ ይሄ እንዲህ ነው ብዬ ልል አልችልም። እዚህ ላይ መውጣትና የሆነ ነገር ማስተካከል ካለብኝ ተነስቼ ወጥቼ ማስተካከል፣ ከዛ ይሄንን ነገር እነሱ ላይ ይገባል። ይሄ ከላይ አለቃችሁ ነኝ የሚል ነገር የለም። እንደ ማንኛውም በተለይ እዚህ ላይ እዚህ እንደሚሰራ ሰው መስራት አለብን። አሁን even ፋውንዴሽን የሚያስተዳድሩት ልጆች፣ ፋውንዴሽን ምሽት የሚቆጣጠሩት ሰዎች እነዚህ ከጎዳና የተነሱ ልጆች ናቸው ያለ ወንድሞች በቃ እንደዚህ በጣም በቃ አሁን በ whole ግቢውን አምነን ትተንላቸው የምንሄደው በርካታ ንብረቶች አሉ፣ ብዙ ነገሮች አሉ። እነዛም ሰዎች ሁሉ የሚቆጣጠሩ ችግር ቢፈጠር የሚደውሉልን እንደዚሁ ከጎዳና ምክንያቱም more በእነሱ አየሽ እርስ በርስ ስለሚቆጣጠሩ።
ያ እንዳልከው ነው። ያው ብዙ ጊዜ እችን የምታረጋትን ነገር መለያክ ናት። ብዙ ጊዜ ነው የምታደርገው። የተለየ ትርጉም ይኖራል።